እንደምን አመሻችሁ ተመልካቾቻችን። ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ፍራኦል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ኢትዮ ቴሌኮም በአማራ ክልል ጠቅላይ ፍርድ ቤት በዲጂታል ቴክኖሎጂ ለማዘመን ሲያከናውን የነበረውን የስማርት ኮር ፕሮጀክት ለአገልግሎት ማብቃቱን አስታውቋል። ኩባንያው በፕሮጀክቱ በአጭር ጊዜ ውስጥ በስኬት በማጠናቀቅ በባህር ዳር ከተማ በተካሄደው የማስጀመሪያ መርሃ ግብር ላይ እውቅና የተበረከተለት መሆኑን ገልጾ ምስጋናውን አቅርቧል። ይህ የቴክኖሎጂ ሽግግር የክልሉን ፍርድ ቤቶች በአስተማማኝ ዲጂታል መፍትሄዎች በማስተሳሰር ዜጎችን ቀልጣፋ፣ ተደራሽና ዘመናዊ የፍትህ አገልግሎት ያስችላል ያለው ተቋሙ፣ አገልግሎቱ በቀጣይ በቀበሌዎችና ወረዳዎች ተደራሽ ለማድረግ እቅድ መያዙንም አንስተዋል። ለፕሮጀክቱ ስኬት ቁልፍ ሚና ለተጫወቱ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት፣ ከፍተኛ አመራርና ባለሙያዎች እንዲሁም ለኩባንያው ምስጋና አቅርበዋል። ኢትዮ ቴሌኮም የዲጂታል ኢትዮጵያን ራዕይ እውን ለማድረግ የዜጎችን ተጠቃሚነት ለማረጋገጥ ተቋማት በዲጂታል ቴክኖሎጂ የማዘመን ቁልፍ ሚና አጠናክሬ እቀጥላለሁም ብሏል። ፕሮጀክቱን ለማከናወን ተቋሙ ጥር 2017 ዓ.ም በባህር ዳር ከተማ ስምምነት ከክልሉ ጠቅላይ ፍርድ ቤት ጋር ፈጽሞ የነበረ መሆኑንም አስታውሰዋል። ፕሮጀክቱን ለማከናወን ተቋሙ ጥር 2017 ዓ.ም በባህር ዳር ከተማ ስምምነት ላይ ከክልሉ ጠቅላይ ፍርድ ቤት ጋር ስምምነት ፈጽሞ እንደነበረም አስታውሰዋል። የኢትዮጵያ ፋይናንስ ጉባኤ የግል ዘርፍ መድረክ ሐምሌ 15 ቀን 2017 ዓ.ም መካሄዱን የፕላንና ልማት ሚኒስቴር አስታወቀ። ይህ ጉባኤ የግሉ ሴክተር ተዋናዮችን፣ ፖሊሲ አውጪዎችንና የፋይናንስ ተቋማትን የሚሳተፉበት በማክሮ ኢኮኖሚ፣ በመዋቅራዊና በንግድ ሁኔታዎች ላይ ውይይት የተደረገ መሆኑንም ሚኒስቴር መስሪያ ቤቱ ገልጿል። በኢትዮጵያ የማክሮ ኢኮኖሚ መረጋጋት ለማጎልበት፣ የፋይናንስ አካታችነት ለማስፈን እንዲሁም የዲጂታልና ኦፕሬሽን ስራዎችን ለማዘመን ከፍተኛ ማሻሻያ እያካሄደች ትገኛለች። መንግስት እንደ አውሮፓውያን አቆጣጠር ከ2023 ጀምሮ በሀገር በቀል ኢኮኖሚ ማሻሻያ ማዕቀፍ ስር ሁሉንም አቀፍ የሪፎርም ስራ እየሰራ እንደሚገኝም ተመላክቷል። ለዚህም ማሳያ የፋይናንስ ዘርፉን ማጠናከር፣ የዲጂታል ቴክኖሎጂን በሚገባ መጠቀም፣ የፋይናንስና የገንዘብ ፖሊሲዎቹ ማዕቀፎችን ማሳደግ፣ ንግዱን ማነቃቃትና መልካም አስተዳደርን ማጎልበት የሚሉት ተጠቅሰዋል። በመሆኑም የኢትዮጵያ ፋይናንስ ጉባኤ የግል ዘርፍ መድረክ የመንግስትና የግሉን ዘርፍ ትብብር ለማጠናከር፣ የፖሊሲ አቅጣጫ ላይ ግንዛቤን ለማሳደግ እንደሚያግዝ፣ የኢንቨስትመንት እድሎችን ለመፈተሽና የግሉ ዘርፍ በተለይም የሀገር ውስጥ አልሚዎችን በኢኮኖሚ ውስጥ የሚኖራቸውን ሚና ለማጠናከር እንዲሁም ተግዳሮቶች ላይ ከፖሊሲ አውጪዎች ጋር ፊት ለፊት በመነጋገር ለመፍታት የታሰበ ነውም ተብሏል። የቢዝነስና ምጣኔ ሀብት ዘገባዎች ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን።